በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኩት እግዚአብሔር በእንተ ጸጋሁ እንተ ኢትትነገር ወእንተ ኢትተረጎም። አምላካችን እግዚአብሔር ስለማይነገረው ስጦታው ስለማያልቀውም ዘላለማዊ ውለታው ከሁሉ አስቀድሞ ሐዋርያው ቅዱስ ጳውሎስ እንደተናገረው ስሙ ለዘላለም የተመሰገነ ይሁንልን። በውጭም በውስጥም በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላችሁም በአምላካችን በእግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደየአካባቢያችሁ ማለት ነው። አምላካችን እግዚአብሔር ወዶና ፈቅዶ ጊዜውን ባርኮ ቀድሶ ሰጥቶ ሁላችንንም በያለንበት ቦታ በተሰጠን ጊዜ እንድናመሰግነው ስለረዳን ስለፈቀደልን ስሙ ለዘላለም የተመሰገነ ይሁንልን። ርዕሱን በድንግልና ጸንሳ በድንግልና ወልዳ የሰጠችን ወላዲተ አምላክ ቅድስት ድንግል ማርያም የርሷም ስሟ የተመሰገነ ይሁንልን። እንግዲህ እግዚአብሔር ቤተሰቦች በዛሬው ዕለት አምላካችን እግዚአብሔር እንደረዳንና እንደፈቀደልን መጠን ታላቁ የኢትዮጵያዊ ቅዱስ ያሬድ ማን ነው? ምን ድርሰት ደረሰ? ለኢትዮጵያ ያበረከተው አስተዋጽኦ ምንድን ነው? ዜማዎቹ ምንድን ናቸው? የሚሉትን አጠር አድርገን እናያለን። አምላከ እግዚአብሔር አምላከ ቅዱሳን አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ክርስቲያኖች በተለይም በዚህ ወቅት የታላቁ ሊቅ የቅዱስ ያሬድ ዜማ ይታሰባል። የዜማ ሳምንት ተብሎ በተለይም ከታኅሳስ 1 እስከ 7 ያለው ሱባኤ፣ ከዚያም ቀጥሎ ከታኅሳስ 7 እስከ 13 ያለው ስብከት የሚለው ታላቁ ሊቅ ቅዱስ ያሬድ የደረሰው ድርሰት የሚታወስበት፣ ይልቁንም በእኛው ደብር በደብረ ይባቤ ቅዱስ ያሬድ ክብረ በዓሉ የሚከበርበት ሳምንት ነውና ያን አስመልክቶ ስለ ታላቁ ሊቅ ቅዱስ ያሬድ አንዳንድ ነገሮችን እናነሳለን። እስከ ፍጻሜያችን ድረስ አብራችሁን እንድትሆኑ የአክብሮት ግብዛችን ነው። ወደ ጥያቄዎቹ ወይም ወደ ሐሳቦቹ እንል። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅዱስ ያሬድ መቼ ተወለደ? መጀመሪያ ቅዱስ ያሬድ ማን ነው ስንል ታላቁ ሊቅ ቅዱስ ያሬድ በአክሱም ከተማ በ505 ዓመተ ምህረት ሚያዝያ 5 ቀን ዓርብ ቀን እንደተወለደ ታሪክ ያስረዳል። ታላቁ ሊቅ ቅዱስ ያሬድ ከአባቱ አብዩድ ወይም ይስሐቅ ከእናቱ ታውክልያ በዚያ ዘመን የተወለደ ታላቅ አባት ነው። ቅዱስ ያሬድ በተወለደበት በአክሱም አካባቢ የቤተ ክርስቲያኗ ትምህርት ይሰጥ ስለነበረ በተወለደ በ7 ዓመቱ ወይም አንድ የአካባቢው ወጣት ሕፃን እንደሚያደርገው ወደ ቤተ ክርስቲያን ሄዶ ለትምህርት እንደተጠራ ወይም ወደ ትምህርት ቤት እንደሄደ ታሪኩ ያስረዳል። ቅዱስ ያሬድ ወደ ትምህርት ቤት የሄደው የተላከው ወደ አጎቱ መምህር ጌዲዮን ወደሚባሉ መምህር ነበረ። ታላቁ ሊቅ ቅዱስ ያሬድ ወደ እሳቸው ቤት ሄዶ እንደ ጓደኞቹ ትምህርት ሲጀምር በወቅቱ እግዚአብሔር ለተለየ ዓላማ ስለፈለገው፣ እግዚአብሔር ለተለየ ዓላማ ስለጠራው ታላቁ ሊቅ ቅዱስ ያሬድ እንደ ጓደኞቹ በጊዜው ቶሎ ትምህርት ማጥናት አልቻለም። እንደ ታሪክ መዛግብት ማለት ነው። ለምን ከተባለ አባቶቻችን እንዲህ አይነቱን ሐሳብ ሲያነሱ እግዚአብሔር ታላቅ ስራ ሊሰራባቸው ያሰባቸውን ቅዱሳን በልደትም በስራም የዘገዩ ያስመስላቸዋል። የአባቶቻችን ታሪክ የሰሩት ሲወለዱ ዘግይተው የተወለዱ ናቸው። ታላቁ ቅዱስ ያሬድም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያበረክተው ታላቅ አስተዋጽኦ ስላለ ያንን ታሪክ ሊሰራ እግዚአብሔር በታምራዊ መልኩ ቅዱስ ያሬድን ለጊዜው ያዝ አድርጎት ቆይቷል። በዚህም ቅዱስ ያሬድ ለጊዜው ያዝን ነበር ይላሉ አባቶቻችን። ምነው ጓደኞች አንብበው ተርጉመው ከፍ ሲሉ እኔ ባለሁበት ላይ እንዴት ዳዴ እላለሁ ብሎ ታላቁ ሊቅ ቅዱስ ያሬድ ያዝን ነበረ። በዚህ ውስጥ እግዚአብሔር አምላክ ስራውን እስኪሰራ ድረስ ለብዙ ዓመት ከቆየ በኋላ መምህሩ ቅዱስ ያሬድን ምነው እንደ ሌሎቹ አታጠናም ብሎ ይቆጡት ነበረ። በመምህርና በተማሪ ስርዓት ይቆነጥጡት ነበር፣ ይገስጹት ነበረ። ቅዱስ ያሬድ እነዚህ ነገሮች በዙብኝ፣ አሁን ሰለቸኝ ብሎ ከዕለታት በአንድ ቀን አዎ ከመምህሩ ኮብልሎ ወደ እናቱ ቤት ሄደ ይላል መጽሐፍ። እግዚአብሔር ለቅዱስ ያሬድ ታላቅ ስራ ሊሰራለት ስለፈለገ የሄደ መንገድ ላይ ማይ ኪራክ ወይም ማየ ክረዋህ ወደምትባል አካባቢ ክረዋህ የሚባል ዛፍ ያለበት ውሃ የሚፈስበት አጠጋቢ ሲደርስ ቅዱስ ያሬድ ከዛፉ ስር አረፈ። ከዛፉ ስር ባረፈበት ጊዜ ይህ ታላቅ ቅዱስ ያሬድ እግዚአብሔር ሊያስተምረው የፈለገውን ነገር ገለጠለት። ያ ምንድን ነው ካል አርፎ ይላል አባቶቻችን፣ በተመስጦ ሆኖ ቅዱስ ያሬድ ምነው እስከ ዛሬ ያላጠናሁት፣ ምነው እስከ ዛሬ ትምህርት ያልገባኝ እያለ ጥያቄ ያነሳበር ለራሱ። በአእምሮ እያምሰላሰለ እያወጣ እያወረደ እያለ አንዲት ትል ቅዱስ ያሬድ በተቀመጠበት ዛፍ ላይ ወደ ላይ ስትወጣ ያያታል። አንድ ጊዜ ወጣች፣ መንገድ ላይ ወረደች፣ ተመለሰች። ሁለተኛ፣ ሶስተኛ እያለች ስትወጣ ቅዱስ ያሬድ ገረመው። ይህች ትል ምን ልታደርግ ነው ወደ ላይ የምትወጣው አለ። ልክ ሶስት ስድስት ጊዜ ሞክራ በሰባተኛው ዛፉ ላይ ወጥታ ዛፉ ላይ ያፈራውን ፍሬ ስታፈራ ስትበላ አየ። ቅዱስ ያሬድ የዚህን ጊዜ ወደ ልቡ ተመለሰ። አያችሁ አለ፣ ይቺ ትል ሳትሰለች እንደኔ ነባቢት ለባዊት ሕያዊት ያይደለች፣ ደማዊት ነፍስ ያላት ብቻ ትል ወደ ላይ ወጥታ ይህንን ካደረገች እኔስ ብጸና፣ ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ደጅ ብጸናው ራሱ መልስ ይሰጠኝ የለ፣ መመለስ አለብኝ፣ ወደ ቤቴ መሄድ የለብኝም፣ ወደ መምሬ መመለስ አለብኝ አለና ታላቁ ቅዱስ ያሬድ ወደ መምህሩ ወደ መምህር ጌዴዎን ተመልሶ ይቅርታ ጠይቆ ትምህርቱን ጀመረ። ትምህርቱን ሲጀምር እግዚአብሔር ስራውን ሊያስተምርበት የፈለገው ይህ ነበርና ቅዱስ ያሬድ በጥቂት ዓመታት ብሉይ ኪዳንን፣ ሐዲስ ኪዳንን፣ መጽሐፈ ሊቃውንትን፣ በዘመኑ የነበሩትን የመነኮሳትን መጻሕፍት ሳይቀር በአጭር ጊዜ ማጥናት፣ ማንበብ፣ መተርጎም፣ ማመስጠር ጀመረ። ምስጢሩን የገለጥክልኝ አምላክ እግዚአብሔር ሆይ አመሰግንልሃለሁ አለ። ይህ ታላቅ ቅዱስ ሊቅ ቅዱስ ያሬድ ከዚያ በኋላ በዚያው በአክሱም አካባቢ ወይም በአክሱም ጽዮን ማርያም ቤተክርስቲያን ዲያቆን ሆኖ እያገለገለ ትምህርቱን ካጠናቀቀ በኋላ በመምህሩ በጌዴዎን ወንበር ላይ ተቀምጦ ያንን ተማሪውን አስፋፍቶ ማስተማር ጀመረ። ያ ጊዜ እንግዲህ በጣም በሀገራችን በኢትዮጵያ በጣም ሰላም የበዛበት ነበረ። በተለይ ከአፄ ካሌብ ጀምሮ እስከ ልጃቸው አፄ ገብረ መስቀል ድረስ፣ እስከ አፄ ገብረ መስቀል ድረስ በኢትዮጵያ በመላው ከጫፍ እስከ ጫፍ ረሃብ የለም፣ ጦርነት የለም፣ መፈናቀል የለም፣ ችግር የለም። ይህ ሁሉ ባለመኖሩ ሰው መሰንቆ በገና ይዞ ዘፈን ይዘፍን ነበረ። ይበላል፣ ይጠጣል፣ ዘፈን እንደ ታሪክ መዛግብት እንደዚህ እያለ ቅዱስ ያሬድ ግን እያስተማረ ሰዎቹ ከዘፈኑ ወደ ኃጢአት ይሄዳሉ፣ ከዘፈኑ እግዚአብሔርን ይረሳሉ ብሎ ቅዱስ ያሬድ ያስብ ነበረ። ምን ነው በሰማይ መላእክት ያለማቋረጥ አንተን ቅዱስ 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 እያሉ በሰማያዊ ዜማ ያመሰግኑሃል፣ ሕዝቡ አንተን የሚያመሰግንበት በጎ ዜማ ብትሰጠው ብሎ ቅዱስ ያሬድ ይጸልይ ነበረ። አያችሁ፣ ቅዱስ ያሬድ ብሉይ ኪዳን፣ አዲስ ኪዳን፣ መጽሐፈ ሊቃውንትን አጥንቶ በቃኝ አላለም። ወደ እግዚአብሔር ሰማያዊ ዜማ እንዲገልጽለት ይጸልይ ነበረ። ቅዱስ ያሬድ እየጸለየ እየጸለየ ከኖረ በኋላ ከዕለታት በአንድ ቀን በ534፣ ዜማው የተደረሰበት እዚህ ጋር ላይ ነው። 534 ዓመተ ምህረት ህዳር 5 ቀን ቅዱስ ያሬድን እግዚአብሔር በመላእክት ወደ ሰማይ ነጠቀው። በዚህ በሁለተኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 12 ላይ አሁን ወእምዝ ተመስጠ ግብተ እስከ ሣልስ ሰማይ፣ እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዳይ በነፍስ ወይ በስጋው፣ በነፍሱ ይሁን በስጋው አላውቅም ይላል ቅዱስ ጳውሎስ። ወደ ሰማይ ተነጥቋል ከ14 ዓመት በፊት ይላል ቅዱስ ጳውሎስ መልእክቱን ከጻፈ ከመጻፉ ከ14 ዓመት በፊት የሆነ ስለሆነ ያ ትልቅ ቅዱስ ያሬድ፣ ቅዱስ ጳውሎስ እንደዚህ እንደሆነ ቅዱስ ያሬድም ወደ ሰማይ ተነጠቀና ወደ መላእክት ዓለም ሲገባ መላእክት ያለማቋረጥ ቅዱስ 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 ብለው በሰማያዊ ዜማ አምላካቸውን ያመሰግናሉ። ቅዱስ ያሬድ በዚያው መቆየት ፈለገ፣ ተመሰጠ ይላል። የዚህም ጊዜ እንደዚህ ከቆየ በኋላ ወደ ምድር መጣ። በማግስቱ አዎ ህዳር 6 ቀን ከሰማይ ሶስት አዕዋፍ መጡ። ሶስት አዕዋፍ አረንጓዴ፣ ቢጫ፣ ቀይ ይላሉ አባቶቻችን። ሶስት አዕዋፍ መጡ። ወይም በአንድ ላይ ሲጠቀለል አሮዲዮን የሚባል ወፍ ይላሉ፣ መልአክም ብለው የሚጠሩ ስላሉ መጡና ቅዱስ ያሬድን አንተ የተባረክ ሰው ሆይ በሰማይ በመላእክት ዓለም የሰማኸውን ዜማ አስተዋልከውን? አሉት። ቅዱስ ያሬድም ልክ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ ኢትዮጵያዊ ጃንደረባ የኢሳይያስን መጽሐፍ ትንቢተ ኢሳይያስ ምዕራፍ 53ን ሲያነብ ፊልጶስ ሂዶ የምታነበውን ታውቀዋለህ ሲል የሚመራኝ የሚተረጉምልኝ ሳይኖር እንዴት አውቀዋለሁ እንዳለ ቅዱስ ያሬድም አልገባኝ አስረዱኝ አላቸው። የዚህን ጊዜ ከእግዚአብሔር ዘንድ ወደ ቅዱስ ያሬድ የተላኩ ስለሆኑ በል እንገልጽልሃለንና ሐዲሱን የእግዚአብሔርን ስም ጥራ አሉት። ይህ መሰረታዊ ነገር ነው።
ማን ነው ሐዲሱ የእግዚአብሔር ስም ካልከኝ፣ ሐዲሱ የእግዚአብሔር ስምማ አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ይህ ለሐዲስ ኪዳን አሐደ አዲስ ስም ይባላል። ክርስቶስ ብሂል ስመ ሥጋዌ ውእቱ ይላሉ አባቶቻችን። ክርስቶስ ማለት የሥጋዌ ስም ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ተዋህዶ ማለት ነው በቤተ ክርስቲያን። ይህ የእግዚአብሔር አዲሱ ስም ብለውታል። ለምን? ነፍስ ክርስቶስ ማለት ስጋም ሰው ቃልም ነው ወይም መለኮትም ስጋም ነው እንጂ ለመለኮት ብቻ ለስጋ ብቻ የሚሰጥ ስላልሆነ ቅዱስ ያሬድም ይህንን ተናገረ። እሺ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እንደሆነ አውቃለሁ፣ ስለ እርሱማ በንባብ በትርጓሜ በምስጢር እመሰክራለሁ አለ ቅዱስ ያሬድ። የዚህን ጊዜ እንደዚህ ሲጠራ እነዚያ አዕዋፍ ወይም መላእክት ይላሉ ለቅዱስ ያሬድ ገለጡለትና ያ ሰማያዊ ዜማ ኅዳር 6 ቀን 534 ዓመተ ምህረት ወደ ቅዱስ ያሬድ መጣ። ቅዱስ ያሬድም ያንን ዜማ ማዜም ጀመረ። ከዚያ በኋላ ቅዱስ ያሬድ እንደዚህ አለ፦ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። አያችሁ ክርስቲያኖች፣ በቤተ ክርስቲያናችን ምስጋና የሚጀምረው ለዚህ ነው። አዎ ሊቃውንቱም የቅዱስ ያሬድ ዜማ ሲያዜሙ ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ይህ ነው መሰረቱ፣ ይህ ነው መሰረቱ። በአንዲት ቃል ዓለምን የፈጠረ እግዚአብሔር ይመስገን ብለው ነው ዜማውን የሚጀምሩት። ቅዱስ ያሬድም ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ካለ በኋላ ዜማውን የጀመረው በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ቀዳሚሃ ለጽዮን፣ ከጽዮን አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ። ከዚያም ቀጥሎ ለሙሴ ደብተራ ኦሪትን እንዴት መስራት እንዳለበት አሳየው አለ። ዘጸአት ምዕራፍ 25 ቁጥር 6፣ 8 ላይ በመካከላቸው አድር ዘንድ መቅደሴን ስሩልኝ ብሎ ነበረ። ምዕራፍ 26 በአጠቃላይ ስለ ደብተራ ኦሪቱ አሰራር ለሙሴ እግዚአብሔር ነግሮ ስለነበረ ይህንን ዜማ ዜመ። ይህንን ዜማ ያዜመበትን ዘመን እግዚአብሔር ምሕረት አደረገልኝ ሲል ዘመኑን ዘመን አስተምህሮ ብሎ ጠራው። ከዚያ ዘመኑ ዘመነ አስተምህሮ ተብሎ ተጠራ። ከዚያ በኋላ ነው ዘመነ አስተምህሮ የተባለው። ቦታው ቅዱስ ያሬድ ዜማውን ቁሞ የደረሰበት ቦታ ሙራደ ቃል ተባለ። ለምን? ከሰማይ ቃል የወረደበት ቦታ ተባለ። ሰማያዊ ዜማው ሰማያዊ መሆኑን ለመናገር ዜማውን ምን አለው? አርያም ብሎ ጠራው። አርያም። ይህንንም አርያም መሆኑን ቅዱስ ያሬድ ራሱ ነገረ። ምን ብሎ? ዋይዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 አለ። ከዚያ በላይ ቅዱስ ያሬድ ከሰማይ ከመላእክት የሰማሁት ነው፣ ከምድር የተገኘ እናንተ እንደምታደርጉት እንደ ትናንቱ ዘፈን አይደለም አለ ቅዱስ ያሬድ። ከዚያ በኋላ እመላእክት ቅዱሳን ከማን? ከመላእክት ከተለዩ ከመላእክት የሰማው ሰማያዊ ምስጋና ሰማያዊ ዜማ አለና ዜማው አርያም ተባለ፣ ቦታው ሙራደ ቃል ተባለ፣ ዘመኑ ዘመነ አስተምህሮ ተባለ ማለት ነው። እዚህ ጋር ላይ አባቶቻችን አሁን ያሬድ የሚለውና ምስጢሩ ስሙና ምስጢሩ ተስማማሉ። እንዴት ካላችሁኝ ያሬድ ማለት መውረድ ማለት ነው በራሱ ትርጓሜው። እንዴት ካልከኝ በኦሪት ዘፍጥረት ምዕራፍ 5ን ስናነብ አዎ በደብር ቅዱስ ያለማቋረጥ ከጋብቻ ርቀው ንጽሕ ጠብቀው ቅዱስ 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 እያሉ እግዚአብሔርን የሚያመሰግኑ ደቂቀ ሴት ተብለው የሚጠሩ የሴት ወገኖች ነበሩ። እነሱ የሚያመሰግኑበት ቦታ ተራራው ራሱ የተለየ ቅዱስ ተብሏል። በዚያ ቦታ ያሉት ሰዎች አዎ ወደ ምድር ወይም ወደ ኃጢአት ቦታ ወርደው በወረዱበት ጊዜ የሄኖክ አባት ያሬድ ተወልዷል። እና ወወለደት ሎቱ ዲና ወልደ ወሰመየቶ ስሞ ያሬድሃ እስመ በመዋዕሊሁ ወረዱ አዎ መላእክተ እግዚአብሔር አዎ ዘተሰምዩ ትጉሃን ይላል መጽሐፈ ኩፋሌ ምዕራፍ 5 ቁጥር 21 ላይ። ትጉሃን ተብለው የተጠሩት ይላል፣ ተብለው የተጠሩት በደብረ ቅዱስ የሚኖሩት እነዚያ ደቂቀ ሴት ወደ ምድር የወረዱበት ሰማይ ላይ የተወለደው ያሬድ እንደተባለ ሰማይ አሁን ቅዱስ ያሬድም በምስጢር ከሰማይ ዜማ የወረደለት ተብሎት ያሬድ ተብሎ ተጠርቷል። ስለዚህ ትርጉሙ ራሱ ያ ከመሰረቱ ጋር። ሌላው ያሬድ የሚለው ከዚህ ጋር ተያይዞ አርቦዲዮን የሚለው ወሶበ ይሰምዑ ድምፆ ያነክሩ፣ ድምፁን ሲሰሙ የሚያደንቁለት በምድረ በዳ ሂዶ ሲያዜም ሰዎች በተመስጦ የሚያደምጡት አርዮዲዮን የሚባል ወፍ ነበርና ከዚያ አያይዘው ያሬድ ምስጢሩ ተስማማ። ስሙና ስሙ እስመ ስሙ ይመርሖ ኀበ ግብሩ ተብሎ ያሬድ የሚለው። ሌላው ያሬድ እንደዚህ ከሆነ ንብ ብለውታል አባቶቻችን። ያሬድ እኮ ንብ ነው አሉ። እንዴት? ንብ የማይቀስመው አበባ ቅዱስ ያሬድን የማይጠይቀው የማይጠቅሰው ሊቅ የለም። ሌላው ንብ የቀሰመው ማር ሆኖ ማሩ መድኃኒት ሰሙ መብራት ይሆናል። ቅዱስ ያሬድን የደረሰው ድርሰት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በመላው ዓለም ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ መብራት ሆኖ ከሊቁ ተጠቅሶ መድኃኒት መብራት ሆኖ ተሰጥቶ ቅዱስ ያሬድ ደርሷል ማለት ነው። እንግዲህ ቅዱስ ያሬድ እንደዚህ አድርጎ ህዳር 6 434 ዜማውን ደርሷል። ዜማው የደረሰው ቅዱስ ያሬድ ኋላ የተነሱ ሊቃውንት ያደራጇቸው ከድጓው ያመጣው መጀመሪያ ድጓው አለ። ከዚያ ከድጓ ውስጥ የወጣ ጾመ ድጓ አለ። በአብይ ጾም የመገልገያ የሆነ፣ ከዚያ ልክ በአብይ ጾም በንዑስና በአብይ ከፍለው የሚያገለግሉበት ምዕራፍ አለ። በመካከሉ ሀሌሉያ እያለ የዳዊት መዝሙሩን እያስገባ የሚያሳርፍ ስለሆነ ምዕራፍ ብለውታል። ሌላው ቅዱስ ያሬድ ዝማሬ የሚል ዜማ ደርሷል። አራተኛው ማለት ነው። ዝማሬው ከቅዳሴ በኋላ አባቶቻችን ልክ ስጋው ደግሞ ሲወርድ ስጋው ደሙን በተመለከተ የሚያመሰግኑት ጽዋ፣ አኮቴት፣ ህብስት ተብሎ የሚጠራ የዜማ አይነት ነው። ሌላው መዋሥዕት ነው። ቅዱስ ያሬድ አያይዞ የደረሰው አውሥአ መለሰ ስለ ነፍስ እየመላለሱ 12 ጊዜ አባቶቻችን ይችን ነፍስ ከገነት ወደ ሲኦል መልስልን፣ ካንተ ጋር አቁምልን እያሉ የሚያገለግሉበት መዋሥዕት አለ። እነዚህ ቅዱስ ያሬድ ከዜማ ጋር ያስማማቸው ናቸው። ከዜማው በተጨማሪ ግን ዜማውንም ዘሩንም የደረሰው አንቀጸ ብርሃን፣ የብርሃን በር የሚል መጽሐፍ አለው የቅዱስ ያሬድ። አንቀጸ ብርሃን ከውዳሴ ማርያም ቀጥሎ በጣም በጎላ በበዛ የሚነገር ምስጢሩ የበዛ ስለ እመቤታችን ስለ ቅድስት ድንግል ማርያም 16 መስኮቶችን የአክሱም ጽዮንን እየዞረ የዘመረው ዝማሬ ወይም ምስጋና አንቀጸ ብርሃን። እነዚህን ዜማዎች ቅዱስ ያሬድ ደረሰና ከዚያ በኋላ አሁን የምንመጣው ባጭሩ ወደ ታኅሳስ ነው። ታኅሳስ ላይ እነዚህን ዜማዎች ህዳር ላይ ከደረሰ፣ ዘመኑ ዘመነ አስተምሮ ተብሎ ከተጠራ፣ ቦታው ሙራደ ቃል ከተባለ፣ ዜማው አርያም ከተባለ፣ ታኅሳስ ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም እንደ ደብረ ይባቤ ቅዱስ ያሬድ ብዙ ጉባኤ ተከናውኖ ወይም ታቦቱ ወጥቶ የሚከብርበት ምንድን ነው ከተባለ ቅዱስ ያሬድ ይህንን ዜማ በደረሰ ጊዜ ብዙ ሰዎች ደስተኞች አልነበሩም። አንዳንዶቹ ለምን ካላችሁኝ ቅዱስ ያሬድ ቀድሞ የሚታወቀው ትምህርት ባለመቀበል ከሌሎቹ ወደኋላ በመቅረት ነው የሚታወቀው። አሁን ግን ይህ ታላቅ ሊቅ የብሉይ ኪዳን የሐዲስ ኪዳን የመጽሐፈ ሊቃውንት ሊቀ ሊቃውንት፣ ሊቀ ሊቃውንት ማነው? በነገራችን ላይ ቅዱስ ያሬድ የሚተካው ቃል አሁን ሊቀ ሊቃውንት ነው። የሊቃውንቱ ሊቅ ነው፣ መሰረትም ስለሆነ እና ይሄ ሊቅ ዜማውን ደረሰ። በተለይ አፄ ገብረ መስቀል በዘመኑ የነበሩት የሀገር መሪ ንጉሱ ማለት ነው። ቅዱስ ያሬድን በጣም አጥብቀው ይወዱታል። በዜማውን ተመስጠው ነበር። እሳቸው ብቻ አይደሉም። ቅዱስ ያሬድ ዜማውን ሲያዜም ገበሬው እያረሰ በሬዎቹ ዜማውን ከመስማት አንጻር ይቆሙ ነበር። አዕዋፉም ያዳምጡት ነበር። ሰው ይገረም ነበረ። ከዕለታት በአንድ ቀን እኮ አፄ ገብረ መስቀል ቅዱስ ያሬድ ዜማውን ሲያዜም ወደ ሰማይ እየተነጠቀ ሲያዜም እሳቸውም ይላሉ አባቶቻችን እንደ ንሱ ዜማ ዜማ አለው ብሎ በያዙት ዘንግ ወይም መውጊያ ነገር ባለው እግሩን ወግተውታል ቅዱስ ያሬድን። ስለዚህ እነዚህ አባት ይወዱ ስለነበረ ንጉሱ ቅዱስ ያሬድን እንግዲህ ይሄ ታላቅ ሊቅ እንዲህ አይነት ዜማ ከሰማይ አምጥቶልናል፣ ይህንን ዜማ ለቤተ ክርስቲያን መገልገያ እናድርገው የሚል ሐሳብ ሲያቀርቡ በአክሱምና በአካባቢው የነበሩት በካህናቱ መካከል ስምምነት አልተገኘም። ምን ብለን እንቀበለው? እንደ ሐዋርያት ዓለምን ዙሮ አላስተማረ፣ እንደ ሰማዕታት አንገቱን ለስለት ሰውነቱን ለእሳት አሳልፎ አልሰጠ፣ እንደ ጻድቃን እንደ ሰማይ አዎ እንደ ጻድቃን ዳዋ ጥሶ ጤዛ ልሶ ድንጋይ ተንተርሶ ድምፀ አራዊትን ጸባ አጋንንት ታግሶ አልኖረ። ምን ብለን እንቀበለው የሚል እይታ ነበረ። ይህ አዲስ አይደለም። ቅዱስ አባ ሕርያቆስ የወላዲተ አምላክ የቅድስት ድንግል ማርያምን ቅዳሴ በደረሰበት ጊዜ እንዲህ አይነት ነገር ተከስቶ ነበረ። ምን የሚል ካላቸውን እንዴት ያገኛጣውን ይቀባጥራል? ምን ብለን ነው የምንቀበለው? ይህማ ሳይደል ብሎ ታምር እስኪደረግ ድረስ አልቀበልም ብሎ ነበር የእመቤታችን የቅድስት ድንግል ማርያምን ቅዳሴ ማለት ነው። በዚህ መልኩ ቅዱስ ያሬድንም ዜማውን አልቀበል ሲሉ እንግዲያውስ ከእግዚአብሔር ዘንድ ቸርነት ምልክት እንዲመጣ ወደ እግዚአብሔር እናመልክት የሚል ነበር። ይህ ትልቁ መሰረት ነው። ክርስቲያኖች አንድ ጥያቄ ሲመጣ የዚያ ጥያቄ ሐዋርያት የሚያደረጉት ይህን ነው ያደረጉት። አዎ ልክ የሆነ ጉድለት ወይም በሰዎቹ መካከል አለመስማማት ክፍተት ሲገኝ ወደ እግዚአብሔር ማመልከት ነው። መፍትሄው ከእግዚአብሔር ዘንድ ነው የሚመጣ።
በዚያን ዘመን የነበሩትም እንኪያውሳ እንደዚህ እናድርግ ተባለና ታኅሳስ 1 ቀን ሰኞ ቀን ማለት ነው። ሰኞ ቀን የቅዱስ ያሬድ ዜማ፣ ሰኞ ቀን ሱባኤ ይያዝ ተብሎ አዋጅ ታወጀ። አዋጅ ታወጀ። ያን አዋጅ ተቀብሎ የአካባቢው ሕዝብ ተሰብስቦ ሱባኤ ማድረስ፣ ምህላ ማድረስ ጀመረ። ሰኞ ምህላው ተጀመረ። እሁድ ታኅሳስ 7 ቀን ሰባተኛው ቀን የመጀመሪያው ሱባኤ ሲጠናቀቅ፣ ሱባኤው ምህላውን አድርሰው ሲጨርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መላእክት ተከቦ አክሱም ጽዮን ማርያም ላይ ልክ በመስቀል እንደተሰቀለ ሆኖ ተገለጠላቸው። የዚህን ጊዜ ቅዱስ ያሬድ ዘበመስቀሉ ተቀነወ ወመላእክት ተአኵተ ወበነቢያት ተሰብከ፣ መላእክት ሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ ዘበመስቀሉ ቤዘወ ኪያነ አለ። ከዚያ ቅዱስ ያሬድ ይገርማል። በመስቀሉ የተሰቀለ፣ ነቢያት ትንቢት የተናገሩለት፣ መላእክት ሊቃነ መላእክት የሚያመሰግኑት፣ በመስቀሉ እኛን ያዳነ እግዚአብሔር ይመስገን አለና ቅዱስ ያሬድ ዜማውን አዜመ። የዚህን ጊዜ መላእክት ዙሪያውን ከበው ስለ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ ዘበመስቀሉ ቤዘወ ኪያነ፣ መላእክት የመላእክት አለቆች የሚያመሰግኑት በመስቀሉ እኛን ያዳነ እግዚአብሔር ይመስገን ብሎ አዜመ። ያን ጊዜ እግዚአብሔር ምልክት ስለሰጣቸው ከእግዚአብሔር ከሰማይ የመጣ በጎ ዜማ ስለሆነ ከዚያን ጊዜ ጀምሮ ከታኅሳስ 7 ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታላቁ ልጅ የቅዱስ ያሬድ ዜማ ከሰማይ የመጣ ለኢትዮጵያውያን የተሰጠ ዜማ ነው ብላ ተቀበለችው። ጊዜውንም ኪያሁ ንሰብክ መድኅነ፣ መድኃኒታችን እሱን እንሰብካለን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን ለእኛ ብሎ የተሰቀለውን ክርስቶስን እንሰብካለን። ቅዱስ ያሬድ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ብሎ አልቀረም። ወተንሥአ እሙታን፣ ተሰቅሎ የቀረ አይደለም፣ ከሙታን መካከል ተለይቶ የተነሳ ነው ብሎ ስለ እኛስ የተሰቀለልን ያዳነንን፣ አዎ ለእኛ ብሎ የተወለደልን ክርስቶስን እንሰብካለን ተባለ። ከዚያ ከታኅሳስ 7 ጀምሮ እስከ ታኅሳስ 13 ያለው ስብከት ተብሎ ተጠራ ማለት ነው። በዚህ መካከል ስለዚህ የቅዱስ ያሬድ ዜማ ከታኅሳስ 7 ጀምሮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ መሳሪያ ሆነ ማለት ነው። ከዚያ ጀምራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለም የተለየች እንድትሆን አድርጓታል ታላቁ ሊቅ ቅዱስ ያሬድ። ነገራችን ላይ አባቶቻችን የቅዱስ ያሬድን የነገረ መለኮት the theologian ይሉታል። ምሁር፣ አዎ፣ የዜማ ደራሲ፣ የቅኔ አስገኝ፣ የታሪክ ጸሐፊ፣ የትርጓሜ ምሁር፣ አዎ፣ መተኪያ የሌለው በሕይወቱ ቅዱስ፣ አዎ፣ በትምህርቱ ሊቅ ይሉታል ቅዱስ ያሬድን። እንዲህ አድርጎ ዜማውን አዜመ። ያ ዜማ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ ሆነ። እንደዚህ አድርጎ አልቀረም ቅዱስ ያሬድ። ከዚያ በኋላ ይህ ታላቅ ሊቅ ቅዱስ ያሬድ ከአፄ ገብረ መስቀልና ከአቡነ አረጋዊ ጋር ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ሀገር እየዞረ ዜማን አዚሟል፣ ሃይማኖትን አስፋፍቷል፣ አስተምሯል። ጉባኤ አስፋፍቶ ለተተኪው እስከኋላ ውሉደ ያሬድ ተብለው ለሚነሱት ሁሉ ለተተኪዎች ትልቅ አስተዋጽኦ ያደረገ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለሀገራችን ለኢትዮጵያ በመላው አሻራ የጣለ ያስቀመጠ ቅዱስ ያሬድ ነው። ለምን ካላችሁኝ፣ በመላው ዓለም የሕዝብ ጥምቀት ሊያከብር የሚመጣው፣ ሊያይ የሚመጣው የቅዱስ ያሬድ ዜማ ነው። በመላው ዓለም ያለው ላሊበላ ላይ የላሊበላን ስርዓት በታችና ቤዛ ኩሉ ዓለም ዮም ተወልደ የሚለውን ለማየት የሚመጣው ዜማው ነው። ያ የቅዱስ ያሬድ ነው። በመላው ዓለም ልጎብኝ ብሎ፣ አዎ፣ መስቀል አደባባይ ላይ የሚተመው የቅዱስ ያሬድ ዜማ ነው። ውሉደ ያሬድ የሚያመዜሙት ከዚያ የመጣ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን እንዲሁ በመላው ዓለም ያለ፣ በኢትዮጵያም ያሉ ኢትዮጵያን የሚወዱ ቅዱስ ያሬድን ማክበር አለባቸው። ቅዱስ ያሬድ መሰረታዊ የሆነ መተኪያ የሌለው ሊቅ ስለሆነ በየሀገሩ ለጉብኝት የሚመጣ ሰው የሚያየው የታላቁ ሊቅ የቅዱስ ያሬድን ዜማ ነው። አስባችሁታል እናንተ? አሁን የቅዱስ ያሬድ ዜማ ባይኖር በቤተ ክርስቲያን፣ በሀገር፣ በባህል ማነው መጥቶ ኢትዮጵያን የሚጎበኘው? ማነው መጥቶ ለሀገር አስተዋጽኦ የሚያደርገው? ማነው ውበት ድምቀት የሚሆነው? ማነው ወደ ኢትዮጵያ የሚተመው? ምንም ለክፋት የሚመጡ እንዳሉ ቢኖሩም ሁሉ። ስለዚህ ይህንን ማወቅና መረዳት ያስፈልጋል። ታላቁ ሊቅ ቅዱስ ያሬድ በኢትዮጵያ እየተዘዋወረ ይህን ካደረገ በኋላ እንዲያው ባጭሩ ታሪኩ በጣም ረጅም ነው፣ ብዙ ጥናት የሚያስፈልገው፣ በጣም ተነግሮ የማያልቅ ይሉታል እነ መምህር ግርማ ባቱ። ስለ ቅዱስ ያሬድ ልናገር ከተባለ ገና የኢትዮጵያ፣ አዎ፣ መላው የኢትዮጵያ ሕዝብ አውርቶ አይጨርሰውም። ለሀገርም ለሕዝብም ለቤተ ክርስቲያንም ያበረከተው አስተዋጽኦ ታላቅ ስለሆነ ማለት ነው። እና ይህ ታላቅ ሊቅ ቅዱስ ያሬድ ብዙ ተማሪዎችን አስተምሮ፣ ተተኪ አውጥቶ፣ ብዙ አስተምሮ ልክ አፄ ገብረ መስቀል ዜማውን ሲያዘም በአንካሴ ወይም እግሩን ከወጉት በኋላ አፄ ገብረ መስቀል የገቡለት ቃል ኪዳን ነበረ ለታላቁ ሊቅ ለቅዱስ ያሬድ። ምን የሚል ከተባለ፣ አዎ፣ የፈለግከውን ላድርግልህ፣ ያው ደምህን አፍሳልና ሲሉት እስከ ዛሬ አገልግያለሁኝ፣ ቤተክርስቲያን አስተምሬያለሁ። ከዚህ በኋላ ከሰው ርቄ በምድረ በዳ ሁኜ፣ አዎ በጫካ ሁኜ አምላኬ እግዚአብሔር እንዳመሰግን ፍቀዱልኝ ሲላቸው እሳቸውም ቃል ስለገቡ እያዘኑ ቅዱስ ያሬድን ሸኙት። ቅዱስ ያሬድን ከሕዝቡ ባውም ከካህናቱ ሲለያይ ሰላመ ነሣእነ ወሰላመ ኀደግነ ለክሙ ሰላም እግዚአብሔር ይሃሉ ምስለ ኩልክሙ እንተ ኩሉ ባቲ። አምላካችን እግዚአብሔር ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም የሚሰጣችሁ አይደለም ብሏል። ሰላምን አገኘን ከእግዚአብሔር፣ ያንን ሰላምም ለእናንተ ተውንላችሁ፣ ሰላም ለዚህ ቤት በሉ ብሏልና ባለቤቱ ብሎ ሰላም ብሏቸው ቅዱስ ያሬድ በ571 ዓመተ ምህረት ቅዱስ ያሬድ ደብረ ሐዊ ተብሎ በሚጠራው አካባቢ ግንቦት 11 ቀን ቅዱስ ያሬድ እንደተሰወረ የታሪክ መዛግብት ያስረዳሉ። እናም ይህ ታላቅ ሊቅ አዎ ስሙን ለሚጠራ፣ በዓሉን ለሚያከብር፣ በስሙ ለሚመጸውት፣ ዜማውን ለሚያዘም በረከት ከአምላኩ ዘንድ የተሰጠው እውነትን ከሰማይ ለኢትዮጵያ መጽሐፍ ምን ዜማን ያስመጣ አስመጭ ታላቅ ሊቅ ቅዱስ ያሬድ ነው። እናም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ደብረ ይባቤ ቅዱስ ያሬድ አጎና አካባቢ ጉባኤውም ሰፋ ብሎ ሲከናወን ሰንብቷል። በተለይ ታኅሳስ 11 ይህንን አስመልክቶ ሊቃውንቱ የቅዱስ ያሬድን ዋዜማ ዘሰማዕኩ ያለውን አርያሙን ይቆማሉ፣ ማሕሌቱ ይደረሳል፣ ወንጌሉ ይሰበካል፣ ታቦታቱ ወጥተው ሕዝቡን ይባርካሉ። በዚህ በረከት እንኖራለን። ይህንን በረከት ለኢትዮጵያ የሰጣት ቅዱስ ያሬድ ነውና አምላካችን እግዚአብሔር ከዚህ ታላቅ ሊቅ ረድኤት በረከት ለሁላችንም ያድለን። በዚህ ታላቅ ሊቅ አገልግሎት ተባርከን እሱ ከገባበት ውሳጤ መንጦላዕት እንድንገባ ሁላችንን የሚርዳን መጠየቅ፣ መረዳት፣ መገንዘብ ከሁላችንም ይጠበቃል። በመላው ዓለም ያለን በተለይ ስለ ታላቁ ሊቅ ቅዱስ ያሬድ ማወቅ መጠየቅ የምንፈልግ ደብረ ይባቤ ቅዱስ ያሬድ ትልቅ ደብሩ ብቻ ራሱ አስተማሪ ነውና ቀርቦ ማወቅ መረዳት ይጠይቃል። አምላካችን እግዚአብሔር እየጠየቅን እያወቅን እንድንኖረው በሕይወት እርሱ በቸርነቱ ይርዳን። እንግዲህ በአጭሩ እንዲያው በዚች አጭር ደቂቃ የታላቁ ልጅ የቅዱስ ያሬድ ምንነት ይህን ይመስላል። አለቀ ማለት አይደለም። ከጊዜ አንጻር ይህ ነው። የሰማነውን በልቡናችን ያውልብን ያሳድርብን። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።